ጤና ይስጥልኝ ክቡራትና ክቡራን፣ እንደምናላችሁ። ነጻነት ዘነበ ነኝ፣ የ Gold Lion One Star Gold Lion distributor ከዱባይ። ዛሬ የምቀርጽበት ምክንያት በዋነኛነት ስለ edification በጣም ወሳኝ ስለሆነ፣ በዚህ በ network marketing industry ውስጥ ቢዝነሳችንን ስንሰራ አስፈላጊ ከሆነ እንቅስቃሴዎች መካከል አንደኛው ስለሆነ እንድናውቀው ነው። Edify ማድረግ ማለት ስለ አንድ ሰው ሌላ ሰው ወይም ደግሞ ስለ አንድ ሰው A ስለሚባል ሰው ስለ B ወይም ደግሞ ስለ B ለ A ማብራሪያ መስጠት ማለት ነው። ማንነቱን እንዲያውቅ ከመነጋገራቸው በፊት ወይም ደግሞ እርስ በርስ ከመወያየታቸው በፊት ማብራሪያ የምንሰጥበት እና አንዳቸው አንዳቸው አስቀድሞ መረጃ እንዲኖራቸው ማድረግ ነው። በተለይ በዚህ ቢዝነስ ውስጥ ጀምረን ስኬታማ ለመሆን መጀመሪያ ላይ ዝርዝር ማስረጃ ወይም ደግሞ ዝርዝር information ወይም ደግሞ በዝርዝር እውቀቱ ስለማይኖረን የተወሰነ ጊዜ ድረስ upline ኦቻችን ለእኛ ደንበኞች ወይም ደግሞ ለእኛ prospect ኦች ማብራሪያ እንዲሰጡልን እናደርጋለን፣ እንዲያገኙልን እናደርጋለን፣ ጥያቄያቸው እንዲመልሱ እናደርጋለን፣ ገለጻ እንዲሰጧቸው እናደርጋለን። ያንን ስናደርግ ዝም ብለን አምጥተህ ስጥልኝ ማለት ሳይሆን ያለብን እንዴት አድርገን ነው edify የምናደርገው፣ አንድን ሰው እንዴት አድርገን የምናስተዋውቀው ከስም ባሻገርም ጭምር ማለት ነው። ስለዚህ ይሄ ምን ይባላል? ABC method ከምንለው መካከል አንዱ ነው። ABC ማለት A የምንለው upline ኣችንን ነው። B የምንለው እኛን ነው ራሳችን። C የምንለው ደግሞ እንግዳችንን ነው። ለምሳሌ የኔን ጓደኛ አምጥቼ ለ upline ኤ ማብራሪያ እንድትሰጥልኝ ብፈልግ ጓደኛዬን አመጣና ስለ A አስቀድሜ እነግራታለሁ ወይም ደግሞ ስለ upline ኤ ማለት ነው። ስለዚህ edify ስናደርግ የምንናገራቸው ነገሮች ምንድን ናቸው? አንደኛ ስለ ስሙ፣ upline ኤ ስሟ እገሊት እገሊት ይባላል። የሚቀጥለው ልምዳቸውን መናገር አለብን። Upline ኤ በዚህ ቢዝነስ ውስጥ ለ10 ዓመት ቆይታለች፣ ለአንድ ዓመት ቆይታለች፣ ለ6 ወር ቆይታለች ወዘተርፈ። Upline ኤ ጆይስ ባቡር ሴት ስለሆነች በእሷ ስም ነው የምጠቀመው። ለዚህ ያክል ጊዜ ቆይታለች። ለእኔ ያደረገችልኝ ምንድን ነው? ለእኔ one to one ስልጠና በመስጠት፣ በማበረታታት፣ inspire በማድረግ እኔ ዛሬ ያለሁበት ቦታ እንድደርስ ወይም ደግሞ ከፍተኛ ቦታ እንድደርስ ጥረት የምታደርግልኝ የእኔ አስተማሪ ነች። ሌላው ምን አይነት ውጤት አምጥታለች upline ኣችን? መኪና award ከሆነች መኪና award፣ መኪና ተሸልማለች ብቻ አይደለም፣ ሰርታ ውጤት አምጥታ የብዙዎችን ህይወት ለውጥ አምጥታ መኪና award ሆናለች። በተለያየ ጊዜ internationally company በነፃ ብዙ ሰዎችን ስኬታማ ስላደረገች፣ ብዙ የደንበኛ ስብስብ ስላፈራች company ው በነፃ የተለያዩ ሀገሮች እንድትሄድ አድርጓታል። ሌላው በኮሚሽን ምን አይነት ኮሚሽን እያገኘች ነው? የምታገኘውን ኮሚሽን ማብራራት መቻል አለብን። በ personality ዋ፣ በ dream ዋ፣ እንደዚሁም number of downline፣ ስንት downline ኦች አሉ? የኔ upline ለምሳሌ ጆይስ ከ150,000 በላይ downline ኦች አሏት። ስለዚህ ይህንን ለሰዎች ማብራራት መግለጽ አለብን ማለት ነው። እኔና እናንተ ስለ አንድ ሰው ስለ upline ኣችን ልብ አድርጉ፣ ማብራራት ያለብን መግለጽ ያለብን ስለ upline ነው። አንዳንዶቻችን ምን አይነት ስህተት እንሰራለን? ለ upline የምንለዋለው እገሌ የሚባል ሰው አለኝ፣ በጣም ወሳኝ ሰው ነው፣ ዶክተር ነው፣ የተማረ ነው፣ እንዲህ ብዙ ሰው ያለው ነው፣ የራሱ ድርጅት ያለው ነው፣ የሆቴል ባለቤት ነው፣ አጎቴ ነው፣ አክስቴ ናት ወዘተ። ስለዚህ የተከበረ ሰው ነው ብለን እንግዳውን ወደ ላይ ከፍ ካደረግነው እንግዳው ለ upline ኣችን ያለው እይታ በጣም ዝቅ ያለ ይሆናል። ስለዚህ አይደማመጡም። ስለዚህ ስለ upline ኣችን modify ማድረግ አይደለም። Modification ማለት አንድን ነገር መቀባባት ነው። መቀባባት ሳይሆን በትክክል ያለውን አቋም፣ ያለውን የስራ ውጤት፣ ያለውን ብቃት፣ በዚህ ቢዝነስ ውስጥ ምን አይነት ውጤታማ እንደሆነ ለእንግዳችን ይሄንን አስቀድመን ስንነግረው እድለኛ ነህ ጭምር ማለት አለ። Upline ኤ ብዙ ኃላፊነት አለበት። ብዙ ሰዎችን ያሰለጥናል። ብዙ ሰዎች ጋር communicate ያደርጋል። ስለዚህ ለአንተ ጊዜውን ሰጥቶ 1 ሰዓት 30 ደቂቃ ሊያወራ ፈቃደኛ በመሆኑ በእውነት እድለኛ ነህ፣ ተጠቀምበት። ለምንድን ነው ይህን የምንለው? አንደኛ እውነት ስለሆነ፣ ሁለተኛ ይህ ሰው አስቀድሞ ከማን ጋር እንደምናገናኘው ከነገርነው ጆሮ ክፍት ይሆናል፣ ልቦናው ክፍት ይሆናል፣ ጭንቅላቱ ክፍት ይሆናል ለማዳመጥ። አለበለዚያ ግን በዝርዝር አያዳምጥም ማለት ነው። ስለዚህ edification ወሳኝ ነው። ለምሳሌ እንዲህ ብታደርጉ፣ እስቲ ቆይ አንድ upline አለኝ እና አይዞ ከእሱ ጋር አገናኛለሁ ገለጻ ይሰጣል ብትሉት፣ ይህ አንድ upline አለኝ ማለት አንድ ጽዳት ሰራተኛ አለኝ እስቲ መጥቶ ያጸዳልሃል እንደማለት ነው የሚመስለው።
ስለዚህ ይሄ እንግዳችሁ ለ upline ኣችሁ respect አይኖረውም፣ አያከብረውም፣ ዝቅ አድርጎ ያየዋል፣ ራሱን ከፍ ያደርጋል። ስለዚህ ምን ይፈጠራል ማለት ነው? እንደውም ሊመክረው ነው የሚፈልገው። ስለዚህ upline ኣችሁ ለእናንተ ጊዜ፣ ጉልበት፣ እውቀቱን እያፈሰሰ እየደከመ ስለሚሰራ፣ ለራሱ ነው በእርግጥ የሚሰራው፣ ግን እኔና እናንተ ስለ upline ኣችን ጥሩ ብንናገር upline ሲሰማ ደስ ይለዋል፣ ጥሩ service ይሰጠናል። እንግዳው ሲሰማ ደስ ይለዋል፣ ጆሮ ከፍቶ ያዳምጣል። እናንተ ውጤታማ ናችሁ ማለት ነው። ስለዚህ ABC method ላይ edify ስታደርጉ እለት እለት upline ን ለአዲስ እንግዳ ስታስተዋውቁ በየአንዳንዱ meeting ላይ በአግባቡ ስለ upline ኣችሁ አሳውቁ። ምክንያቱም የሰዎችን ጊዜ የምናከብርላቸው ከሆነ፣ ስለ ሰዎች በአግባቡ የምንገልጽ ከሆነ፣ አንደኛ እርስ በርስ መከባበራችንን ያያሉ እንግዶች። እኔና እናንተ እኮ ስንከባበር ሰዎች መከበር ስለሚፈልጉ ብቻ ወደኛ ይመጣሉ። እኔና እናንተ ስንናናቅ ደግሞ ሰዎች የሚንቃቸው ብዙ ሰው ስላለ ተጨማሪ የሚንቃቸው ሰው ጋር መምጣት አይፈልጉም። ስለዚህ ይሄ እጅግ በጣም ወሳኝ የሆነ ስራ ነው። Edification የምንለው ከዛሬ ጀምሮ ሁላችሁም ሰው በምትጋብዙበት ጊዜ upline ኣችሁ እንዲያነጋግራላችሁ ስትፈልጉ፣ ጥያቄ ተጠይቆ መልስ እንዲሰጥላችሁ ስትፈልጉ ከ upline ኦቻችሁ ጋር በእንደዚህ አይነት አስተዋውቁ። ያ እጅግ በጣም የሚገርም ውጤት ያመጣላችኋል። ይህን ይመስላል edification። መልካም የስኬት ጊዜ። ሁላችሁም ከህልማችሁ ጫፍ ላይ ደርሳችሁ ለመገናኘት ያብቃን። አመሰግናለሁ።